በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኀጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘለዓለማዊ ስሟ የተመሰገነ ይሁን። ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ ስለ ጸሎት ምንነትና በተለይ በየትኛው ሰዓት እንደምንጸልይ፣ ምን እንደምንጸልይና በጸሎት የምናገኘውን ጥቅም እንመለከታለን። እግዚአብሔር አምላክ በፈቀደልን መልኩ እንማማራለን። ከዛ በፊት ግን ይህንን አስተምሮ ከሰማችሁ በኋላ ላልሰሙት ወንድሞችና እህቶቻችሁ share ማድረግ ወይም ማካፈል ከእናንተ ይጠበቃል። እግዚአብሔር አምላካችን እንግዲህ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቅንቶ በአፈ መላእክት አርሞ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፈቃድ ይሁንልን። ምን አይነት ጸሎት በየትኛው ሰዓት እንጸልይ? ጸሎት ምንድን ነው? ጸሎት ጸለየም፣ ለመነ፣ ጠየቀም፣ አማለደም፣ ማለደ ካለው የግዕዝ ቃል የወጣ ቃል ነው። ጸሎት ማለት ጠቅለል አድርገን ስንመለከተው ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማመስገን፣ መለመን፣ መጠየቅ፣ ማማለድ፣ መማፀን ነው። አባታችን አዳምም ከመላእክት ተምሮ በየሰዓቱ ይጸልይ ያመሰግን ነበር። ዲያብሎስ በእባብ አድሮ ወደ አዳም በመጣ ጊዜ ጸሎት እያደረገ ስለነበር ዲያብሎስን ድል ነስቶታል። ሔዋንን ግን ሥራ ፈታ እግሯን ዘርግታ ስላገኛት ድል ነስቷታል። ጸሎተ ሰማዕታት ከነደደ እሳት፣ ከተሳለ ስለት፣ ከአላውያን መኳንንት፣ ከአሕዛብ ነገሥታት፣ ከዲያብሎስ ተንኮልና ሽንገላ ዲያብሎስ በእነርሱ ላይ ካጠመደው አሸክላ የዳኑበት ጋሻ ነው። ጸሎት ሰው ሐሳቡን ለእግዚአብሔር የሚገልጥበት፣ እግዚአብሔርም የሰውን ልመና ተቀብሎ ፈቃዱን የሚፈጽምበት ረቂቅ ምስጢር ነው። የጸሎት መሠረቱ እሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጅ ምቱ ይከፈትላችኋል የሚለው የጌታችን ትምህርት ነው። ጸሎት በሦስት ይከፈላል። ጸሎተ አኮቴት፣ ጸሎተ ምህላ፣ ጸሎተ አስተብቆት ይባላሉ። ስለ ጸሎት ምንነት ይህን ያህል ካልን ዘንዳ ምን አይነት ጸሎት በየትኛው ሰዓት እንጸልይ የሚለውን እንመለከታለን። ስለ ጽድቅ ፍርድ በቀን 7 ጊዜ አመሰግንሃለሁ። ይህንን ቃል የተናገረው ኃላፊያትና መጻያት የተገለጹለት ታላቁ ነቢይ ነቢየ እግዚአብሔር ቅዱስ ዳዊት ነው። ይህንን ቃል መሠረት በማድረግ ክርስቲያን የሆነ ሁሉ 7 ጊዜ በየዕለቱ እንዲጸልይ ቅድስት ቤተ ክርስቲያን ታስተምረናለች። በሰባቱ የጸሎት ሰዓታት የተቻለንን ያህል እንድንጸልይ ታዘናል። ሰባቱ የጸሎት ጊዜያትም የሚከተሉት ናቸው። ጸሎተ ነግህ። ቅዱስ ዳዊት አምላኬ አምላኬ በማለዳ ወደ አንተ እገሰግሳለሁ እንዳለ ሌሊቱ አልፎ ቀኑ ሲተካ ከመኝታችን ስንነሳ የምንጸልየው የጸሎት አይነት ጸሎተ ነግህ ይባላል። በዚህ ጊዜ የሚከተሉትን ምስጢራት እያሰብን መጸለይ ይገባናል። ሌሊቱን አሳልፎ ቀኑን ስለተካልን እያመሰገንን ወጥተን እስክንገባ በሰላም ጠብቆ ውሏችንን የተባረከ እንዲያደርግልን እንጸልያለን። የመጀመሪያው ሰው አዳም የተፈጠረበትም ሰዓት በመሆኑ ያንን እያሰብን እንጸልያለን። የሰውን ልጅ በመዓልትና በሌሊት የሚጠብቁ መላእክት ለተልእኮ ሲፋጠኑ የሚገናኙበት ሰዓት ነው። የሌሊቱ መልአክ ሲሄድ የቀኑ መልአክ ሲቀርብና ሲተካ የሚገናኙበት በመሆኑ በዚህም ሰዓት እንጸልያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች በደል በጲላጦስ አደባባይ የቆመበት ሰዓት በመሆኑ እንጸልያለን። ጸሎተ ሰልስት 3 ሰዓት። ከነግህ በመቀጠል የምንጸልየው ጸሎት ጸሎተ ሰልስት የ3 ሰዓት ጸሎት ይባላል። ይህ የጸሎት ጊዜ ሔዋን የተፈጠረችበት፣ እመቤታችን ቅድስት ድንግል ማርያም የቅዱስ ገብርኤልን ብስራት የሰማችበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሲል በጲላጦስ አደባባይ የተገረፈበት፣ ነቢዩ ዳንኤል ፊቱን ወደ ኢየሩሳሌም አቅጣጫ መልሶ የቤቱን መስኮት ከፍቶ የጸለየበት፣ ለአባቶቻችን ሐዋርያት መንፈስ ቅዱስ የወረደበት፣ በኢየሩሳሌም ጸንተው በመቆየታቸው ከእግዚአብሔር ዘንድ ይህንን ታላቅ ጸጋ የተቀበሉበት ሰዓት ነው። ቀትር 6 ሰዓት። በዕለቱም እኩሌታ ላይ የምናገኘው የሰዓትም እንደዚሁ የጸሎት ጊዜ ነው። ይህም ጊዜ ሰይጣን አዳምን ያሳተበት፣ በዕፀ በለስ ምክንያት ለስህተት የተዳረገውን አዳምን ለማዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ የዋለበት፣ የቀን እኩሌታ በመሆኑ የፀሐይ ሙቀት የሚያይልበት፣ የሰው ልጅ ለድካም የሚዳረግበት፣ በዚህም ምክንያት አጋንንት የሚበረታቱበት ጊዜ ነው። ስለዚህ የአዳምን ስህተት፣ የዳግማዊ አዳም የኢየሱስ ክርስቶስ መሰቀልና መሞት እያሰብን የቀን እኩሌታ በመሆኑ መዳከማችንን ተገን አድርጎ አጋንንት እንዳይሰለጥንብን እየለመንን እንጸልያለን። ተሰዓት 9 ሰዓት። 9 ሰዓት ላይ አራተኛውን ጸሎት እናደርሳለን። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ነፃ ለማውጣት በፈቃዱ ቅዱስ ሥጋውን ከቅድስት ነፍሱ የለየበት ሰዓት ነው። ቅዱሳን መላእክት የሰው ልጆችን በጎም ሆነ ክፉ ተግባር ወደ ፈጣሪ የሚያሳርጉበት ሰዓት ነው። ቆርኔሌዎስ የተባለ መቶ አለቃ በጸሎት ጸንቶ ደጅ ሲጠና ከሰነበተ በኋላ ከፈጣሪው ምላሽ ያገኘበት ሰዓት ነው። በዚህ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራና ሞት እያሰብን ቅዱሳት መላእክት ከፈጣሪያቸው እንዲያስታርቁን እየለመንን የቆርኔሌዎስ ዕድል እንዲገጥመን እየተማጸንን እንጸልያለን። ጸሎተ ሰርክ 11 ሰዓት። አምስተኛው የጸሎት ጊዜ የሰርክ ጸሎት ነው። ስለዚህ የጸሎት ሰዓት ቅዱስ ዳዊት እንዲህ ይላል፣ ጸሎቴን እንደ ዕጣን በፊትህ ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መሥዋዕት ትሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በፈቃዱ ነፍሱን ከሥጋው ከለየ በኋላ ወደ መቃብር የወረደበት ሰዓት ነው። ጸሎተ ንዋም የመኝታ ጊዜ ጸሎት። ይህ ጊዜ ዕለቱን በሰላም አሳልፈን ለሌሊቱ ዕረፍት የምንዘጋጅበት ነው። በሰላም ላዋለን ፈጣሪ በሰላም አሳድረን ብለን ራሳችንን በእምነት የምናስረክብበት ነው። እኛ ተኝተን የሚሆነውን አናውቅም። እርሱ ግን የማያንቀላፋ እረኛ ስለሆነ ይጠብቀናል። ስለዚህ ከመተኛታችን በፊት ሌሊቱን እንዲባርክልን እንጸልያለን። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በጌቴሴማኒ ጸሎት አስተምሯቸዋል።
ቀኑ አልፎ ሌሊቱ ይተካል። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ጸሎት ማስተማሩን እያሰብን እንጸልያለን። ሰላም አሳድረንም ብለን ለፈጣሪ ራሳችንን በእምነት አደራ እናስረክባለን። መንፈቀ ሌሊት፣ እኩለ ሌሊት። እኩለ ሌሊትም እንደ ቀናቱ የጸሎት ሰዓታት የተለያዩ ትርጉሞች አሉት። ቅዱስ ዳዊት ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ በማለት ይህ ሰዓት ከእግዚአብሔር ጋር የሚነጋገርበት እንደሆነ ገልጿል። ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዋሻ የተወለደበት ሰዓት ነው። ሞትን ድል አድርጎ በታላቅ ኃይልም የተነሳው በሌሊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ የሚመጣበትም ሰዓት ነው። ከዚህ የተነሳ ለእኛ ሲል ከሰማየ ሰማያት መውረዱን፣ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ መወለዱን በማሰብ፣ ሞትን ድል እንደነሳልንም አስበን በማመስገን ዳግመኛ ለፍርድ ሲመጣ በቀኙ ከሚያቆማቸው ወገን እንዲያደርገን እየለመንን በዚህ ሰዓት እንጸልያለን። እናስተውል። እነዚህን የጸሎት ጊዜያት በመጠቀም በሙሉ ልባችን ተግባራዊ ማድረግ ይገባናል። ነገር ግን ሰባቱን የጸሎት ጊዜያት ጠብቀን መጸለይ ካልቻልንስ ምን እናድርግ? በሰባቱ የጸሎት ሰዓታት የተቻለንን ያህል እንድንጸልይ ታዘናል። እነዚህን የጸሎት ሰዓታት በገዳም ያሉ መነኮሳት፣ በየበረሃው የሚዞሩ ባህታውያን ይጠብቋቸዋል፣ ይጸልዩባቸዋልም። በከተማ ሥራ ምክንያት ሩጫ በዝቶብን በሁሉም ሰዓት መጸለይ የማንችል ክርስቲያኖች ግን ቢያንስ በማለዳ ከእንቅልፋችን ስንነሳና ማታ ወደ መኝታችን ስናመራ መጸለይ ይገባናል። ጠዋትና ማታ በመጸለይ ከፈጣሪ ጋር ያለንን የአባትና የልጅ ግንኙነት እንዳይቋረጥ ማድረግ ይገባናል። ምን እንጸልይ? አስቀድመን ስለ ጸሎት ምንነት፣ በመቀጠልም ስለ ሰባቱ ጊዜያት ጸሎት አጠር አድርገን ተመልክተናል። ይህንን መንፈሳዊ ቻናል subscribe ማድረጉን አይርሱ። የተማርነውን ሁሉ ማስተማር ከኛ ይጠበቃል። ይህንን ካልን ዘንዳ ምን እንጸልይ የሚለውን ጥያቄ እንመለከታለን። በመደበኛነት ልንጸልያቸው የሚገቡ ጸሎታት በቤተ ክርስቲያን አባቶች በገዳማቱ በየአድባራቱ የሚዘወተሩ ዕለታዊ ጸሎታት እነኚህ ናቸው። ባጭሩ እንመለከታቸዋለን። መዝሙረ ዳዊት። መዝሙረ ዳዊት በገዳማት ከሚኖሩ አበው መነኮሳት ባህታውያን ጀምሮ በካህናት ምዕመናን በሁሉም ዘንድ በየዕለቱ የሚጸለይ ጸሎት ነው። አባቶች ከፊደል ቆጠራው ቀጥሎ ዳዊቱን ያጠኑና ከዚህ ጊዜ ጀምረው እየደገሙት እየጸለዩበት ይኖራሉ። ዳዊት ሳይደግሙ ወደ ዕለታዊ ተግባራቸው አይሰማሩም። መዝሙረ ዳዊት እንደ ሌሎች ጸሎታት ሁሉ በየዕለቱ ተለይቶ የሚጸለይ ያለው ሰኞ ከመዝሙር 1 እስከ መዝሙር 30፣ ማክሰኞ ከመዝሙር 31 እስከ መዝሙር 60፣ ረቡዕ ከመዝሙር 61 እስከ መዝሙር 80፣ ሐሙስ ከመዝሙር 81 እስከ መዝሙር 110፣ ዓርብ ከመዝሙር 111 እስከ መዝሙር 130፣ ቅዳሜ ከመዝሙር 131 እስከ መዝሙር 150 ናቸው። እሁድ ጸሎተ ነቢያትና መሐልየ መሐልይ የሰለሞን ይጸለያል። መዝሙረ ዳዊትን ስንጸልይ ለዕለቱ የታዘዘውን 20ና 30 መዝሙር ማድረስ ባንችል እንኳ አንድ ንጉሥ ማድረስ ይገባናል። አንድ ንጉሥ የሚባለው 10 መዝሙር ነው። ለምሳሌ ሰኞ አንድ ንጉሥ ለማድረስ ከፈቀዱ ከ1 እስከ 10 ያለውን ያደርሳሉ። ከማክሰኞ ከሆነ ደግሞ ከ30 እስከ 40 ያለውን የመጀመሪያውን 10 መዝሙር ያደርሳሉ ማለት ነው። ይህን ሁሉ ማድረስ ያልተቻለው ግን የተወሰኑ መዝሙራትን መርጦ በየዕለቱ ያደርሳል። ውዳሴ ማርያም። ውዳሴ ማርያም ከተቻለ የሰባቱን ዕለታት፣ ካልተቻለ የዕለቱን ማድረስ ተገቢ ነው። የዘወትር ጸሎት ካደረስን በኋላ የዕለቱን ውዳሴ ማርያም አድርሰን ይዌድስዋ መላእክትን ደግመን ከእመቤታችን በረከት ተሳታፊ መሆን ተገቢ ነው። በዋልድባ የሚኖሩ መነኮሳት ውዳሴ ማርያም ከቅዳሴ ማርያም ሳያደርሱ ውለው አያድሩም። እኛም ከአበው ተምረን ማታ ከመኝታ በፊት ወይም ጠዋት ስንነሳ ይህን ጸሎት ማድረስ ተገቢ ነው። ወንጌል ዘዮሐንስ። የዮሐንስ ወንጌልን በየምዕራፍ ከፋፍለን በየዕለቱ ማንበብ ሌላው ጸሎት ነው። አባቶች ይህንን ጸሎት በየዕለቱ እያደረሱ ብዙ ተጠቅሞበታል። ሌሎች ጸሎታት ውዳሴ አምላክ፣ ሰኔ ጎልጎታ፣ መልክዓ ኢየሱስ፣ መልክዓ ማርያም በመዝገበ ጸሎት እንዲሁም በመዝሙረ ዳዊት መጻሕፍት ላይ ያሉትን ሌሎች ጸሎታት እንዲሁም ገድላት፣ ተአምራትን እንደ ችሎታችን በየዕለቱ እናደርሳለን። ቢያንስ ግን ይህ ሁሉ ባይሆንልን ከላይ የጠቀስነውን የመዝሙረ ዳዊትና ውዳሴ ማርያምን ጸሎት ማድረግ ይገባናል። አጭር ጸሎት። በተቻኮልንና መጻሕፍትን ለማንበብ ጨርሶውኑ ጊዜ በማይኖረን ሰዓት ይህንን እንድንጸልይ አንዳንድ አባቶች ይመክሩናል። አቡነ ዘበሰማያት፣ ጸሎተ ሃይማኖት፣ ሰላም ለኪ ስለ ውዳሴ ማርያም ፈንታ አቡነ ዘበሰማያት፣ አንድ ከመዝሙረ ዳዊት መዝሙር 150 በመዝሙረ ዳዊት ፈንታ፣ በመጨረሻም አቡነ ዘበሰማያት ማድረስ ብንችል መልካም ነው። ጸሎተ ሃይማኖት የእምነታችን መገለጫ በመሆኑ እንጸልየዋለን። በመካከልም ሰላም ለኪ በመድገማችንም የውዳሴ ማርያም በረከት ይደርሰናል። መዝሙረ ዳዊት 150 ስናደርስ ደግሞ ሁሉንም መዝሙራት የደገመን ያህል ይሆንልንና የዳዊቱንም በረከት እናገኛለን። ይህንን ሁሉ ማድረስ ካልተቻለን ግን ቢያንስ ጌታችን ኢየሱስ ክርስቶስ እንዳስተማረን አቡነ ዘበሰማያት ብለን ከቤታችን ልንወጣ ይገባናል። አጭር ጸሎት ከስፍራ ስፍራ ሊለያይ ይችላል። 9 ሰላም ለኪ፣ 12 አቡነ ዘበሰማያት በገዳማት ያሉ አበው ያደርሳሉ። አጭር ጸሎትን እንደ መደበኛ ማድረግ ለፈተና ያጋልጣል። አጭር ጸሎት የምንጸልየው በጣም በተቸገርንበት ጊዜ፣ ባጣንበት ሰዓት ነው። ይህንን ጸሎት እንደ መደበኛ ይዞ በየዕለቱ አንድ አቡነ ዘበሰማያት ብቻ መድገም ስንፍና እንዳይሆን ያስፈራል። ይልቁንም በክርስትና ሕይወት ጅማሬ ላይ ያሉ ምዕመናን ወይም ወጣንያን እስኪላመዱ ጸሎታቸው አጭር ሊሆን ይችላል። እየቆዩ ሲሄዱ ግን በጸሎት እየበረቱ ወደ መደበኛው ጸሎት መድረስ አለባቸው። ጸሎት ስናደርስ የጸሎታችን መነሻ መጀመሪያ አቡነ ዘበሰማያት ነው። በመካከል ጸሎት አቋርጠን ከሰው የምንነጋገርበት ጉዳይ ቢገጥመን በአቡነ ዘበሰማያት ማሰር ተገቢ ነው። በአቡነ ዘበሰማያት አስረን የገጠመንን ጉዳይ ፈጽመን እንመለሳለን። ከዚያም አቡነ ዘበሰማያት ብለን ካቆምንበት እንቀጥላለን። ጸሎታችንን በአቡነ ዘበሰማያት ሳናስር በመሃል እንዳሻን እንዳናቋርጥ አበው ያስተምሩናል። የማኅበር ጸሎት። በቤታችን ከምንጸልየው ጸሎት በተጨማሪ በቤተ ክርስቲያን ተገኝተን ጸሎት ማድረስ ተገቢ ነው። ቤተ ክርስቲያን የእግዚአብሔር ቤት እንደመሆኗ በእርሷ የሚጸለይ ጸሎት ከጸሎታት ሁሉ የላቀ ነው። በካህናት እየተመራ በኅብረት ሆነን የምናደርሰው በመሆኑ ታላቅ ኃይል አለው። እግዚአብሔር በቤተ መቅደስ የምንጸልየውን ጸሎት እንደሚሰማ ሲያመለክተን እንዲህ በማለት ነግሮናል። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ያደምጣሉ። ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁም። ዓይኖቼ ልቤም ዘወትር በዚያ ይሆናሉ። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 15። ከዚህ አንጻር በቤተ መቅደስ እየተገኘን መጸለይ ተገቢ ነው። በሰንበት ቀን ኪዳን ማድረስ፣ ቅዳሴ ማስቀደስ የመጀመሪያውና ዋነኛ ተግባራችን መሆን አለበት። በሰንበት ቀን ያለ በቂ ምክንያት ቅዳሴ የሚያስታጉል በቀደሙ አባቶች በአባ ሚካኤል ወአባ ገብርኤል ቃል መወገዙን የተአምረ ማርያም መቅድም ይነግረናል። ከዚህ ጋር በሰዓታት በማህሌት ጸሎታት ላይ በመገኘት ቤተ ክርስቲያናችን ካዘጋጀችልን የማይጠገብ ማዕድ ልንሳተፍም ይገባናል።
ሃይማኖታችን ፍጹም ፍቅር የሚኖረን ከነዚህ ጸሎታት ጋር ስንተዋወቅ ነው። አሊያ የእንጀራ ልጅ መሆን ይመጣል። የመናፍቃንን አዳራሽ መናፈቅ ይመጣል። ከላይ በተመለከተው የጸሎት ጊዜ እየተጠቀምን የጸሎት አይነቶችንም በምንችለው መልኩ እያደረስን፣ በቤተ መቅደስ እየተገኘን ኪዳን እያደረስን፣ ቅዳሴ እያስቀደስን ከፈጣሪ ጋር ዕለት ዕለት እንነጋገር። ጸሎት ከሌለ መንፈሳዊነት ጥያቄ ውስጥ ይገባል። ከጄኔሬተሩ ተቋርጦ ገመዱ ተበጥሶ ብቻውን እንደተንጠለጠለ አምፖል መሆን ይመጣል። ስለዚህ እንበርታ፣ እንጸልይ። ፈጣሪ ለሁላችንም ብርታቱን ያድለን። እግዚአብሔር አምላካችን የቅዱሳኑን ጸሎት ተቀብሎ ድንቅ ነገር እንዳደረገላቸው የሁላችንንም ጸሎት በቸርነቱ ተቀብሎ የልቦናችንን መሻት ሁሉ ይፈጽምልን ዘንድ ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳኑ ጸሎት አይለየን። ይህንን መንፈሳዊ ቻናል subscribe እና like በማድረግ መንፈሳዊ ትምህርቶችና መልእክቶች እንዲደርሱ ያድርጉ። ጠቃሚ አስተያየት በመጻፍም ቤተሰብ ይሁኑ። ወስብሐት ለእግዚአብሔር። ይቆየን።